አባት ዲያቆን ቴዎድሮስ ምስኪኑ ሁሉ በሆዱ የሆነ እዚሁ ተወልዶ ያደገ፣ እሱም እንዲሁ እዚሁ ቀድሶ በተለያየ ስራ ሲያገለግል ሰንብቶ ኖሮ አገልግሎቱን ታማኝነቱን በመመልከት የጠቅላላ አገልግሎት ስራ ተሰጥቶት እያገለገለ ባለበት ወቅት ሱባኤ ነው፣ በረከት ለመቀበል ለመባረክ የዛሬይቷ ቀን ናት ተብለን እኛ ፊት ፊት በሌላ መኪና ስንሄድ እነሱ ደግሞ ከኋላ ለገዳሙ ለተማሪዎቹ የሚያስፈልገውን ተይዞ ተሳልመን ተባርከን በረከት ተቀብለን ቶሎ እንመጣለን ብለን ስንሄድ ይሄው መንገድ ላይ ሀይዌ ዘዋይ መውጫው አካባቢ ላይ ይሄ ክስተት ተከሰተ ማለት ነው። ከዚህ ስንወጣ በደስታ ጸልየን ወጣን። ስንመለስ በሐዘን። ስንወጣ ሞልተን ነበር፣ በቁጥር ሞልተን ነበር የወጣ ነው። ስንመለስ ደግሞ ጎለን ተመለስ።
የታላችሁ እዛች ቤቴ ዋጋ እንገናኛ። የታላችሁ ወንድሞቼ፣ የታላችሁ ወንድሞቼ፣ ወንድሞቼ፣ እናንተ እኮ አይገባም። ወይኔ እየደወልኩ ለዚህ ነው መጥቻለሁ። ጎጄ የታለ የታላችሁ? መጥቻለሁ እኮ መጥቻለሁ። የታለ አምላክ እኮ ነው ወንድሜ፣ ያላገኘህ ነው እንዴ አድርገኝ፣ ያላገኘህ ነው እንዴ አድርገኝ። ወይኔ። ወይኔ ወይኔ።
በሉ ነጠላ ይገፏቸዋል ልጆቹ። ደረጃ ስለሆነ ቀስ እያላችሁ ቆይ፣ እየሄዳችሁ እየወረዳችሁ ወረድ እያላችሁ፣ ወረድ እያላችሁ። ግራ ቀኝ እየከፈታችሁ፣ እሺ፣ ግራ ቀኝ፣ ግራ ቀኝ ክፈቱት። 10 ሰው ምናምን ቢገባ ነው፣ ቦታ የለም። 10 ሰው ብቻ፣ ማንም አይገባ። አንድ መስቀል ብቻ፣ አንድ መስቀል አሳልፎ። ወደ ጎን ነው እናንተ። መስቀል ያዛችሁ ወደ ጎን ነው፣ ችግር የለም።
በዚህ ላይ አንደኛውን ሱባኤ በሰላም ጨረስ፣ ይሄ ሁለተኛው ሱባኤ ደግሞ ተንቀሳቅሰን መንፈሳዊ ስራ እንስራ፣ ሄደን እስቲ በረከት እንቀበል። ድሮ ልምድ ነበር። አባቶች ሱባኤ እየገቡ ሽምብራ እየቆረጠሙ ዘይፋ የበረከት ስርዓት አለ። ሱባኤ ዘይፋ ቆርጠመው ግን በረከት እንቀበል የሚል ሀሳብ ተነሳ። ወደዚሁ እንግዲህ ሩቁን ቅርቡን ገቢር ተደርጎ ላሳወቀን ለታላቁ ገዳም ስንሄድ ባዶ እጃችንን በብፁዕነታቸው በረከት እንቀበል ለመሳለም የስራ መመሪያ እንቀበል ስንሄድ ደግሞ ያሉት ጥያቄ ናቸው አሉ። ለእነሱ ቤት ያፈራው ጥራጥሬ ነገር ይዘን ተመካክረን 6 ወር እንደዚህ ወጣ ነው። ልክ 11 ሰዓት ተኩል ሲባል ጸልየን ተነሳ። ከኋላ ፊት ፊት ነበሩ እነሱ እየጠበቅን ራስን ወደ ክፍያው ጣቢያ ስንደርስ እኛ ቀደም አለ እሱ ወደኋላ ቀደም እያለ ሳለ ወረፋ ነበር ክፍያው ላይ እኛ አለ አለፋ ያመጣ ስላለ አለ ከፍተን ትራፊኮች ስላሉ የተጫነውን ዕቃ ሊያስቸግሩ እና ቆመን ጥበቃ ጠብቅ ጠብቅ ወደ 20 ደቂቃ ስልክ ስንደውል አይነሳም። በዚህ ደቂቃ ውስጥ ማለት በኋላ ትራፊክ አነሳ ትንሽ በኋላ ሲል ማመን አቃተን። ለራሴ አይሆንም እኛ ዞረን እንደገና ክፍያ ስንሄድ መኪናውን ስናይ ከዛ አንደኛው ወደ ሆስፒታል ሄደ። እሱን ለማረጋገጥ ያለማረጋጋት ነው። እኛ እንደገና ዞረን ወደ ሆስፒታል ስንሄድ ሁለተኛውን ምናልባት የሚደረገው ነገር የለም። ምንጣፍ አለ ሰፊ ሳለ የአቶ ዝዋይ ከተማ ጠበቀ አዘን ታሰራለህ። እዛ ያለው ምንም ሐዘን ላይ ምንም ችግር ላይ ቢሆን አይምሮ ያስባልና የተደረገልን በጎነት ኢትዮጵያ ያየንበት አቶ ዝዋይ ከተማ ላይ እኛ ስናዝን የማውቃት ሰው ሁሉ ለእኛ ደረት ኢትዮጵያውያን ስለሆኑ እነሱ ስናይ መጽናናለን። እዛ ሆስፒታል ውስጥ ያሉት ሁሉ ደረታቸውን ይደቃሉ። ወዲያው የገዳሙ አባቶች ደረሱልን። ወዲያው ወደ ክፈላው አብረው የሰው ጉባኤ ሁለት ሊቀመንበር እንዲሁም አብሮ ያለው አቶ ኤልያስ ጎበዞች ስለነበሩ ወደ ማስተካከል የጥንካሬ ያስፈልጋል። እኛ የምናለቅስበት ቦታ ነው። ማለቀሻ ስላደረገ እዛ ማስመጡ ምናምን እዚህ ላይ ሳልገልጽ ነገር መጋቤ ብሉይ መምህር አባ ዕዝራ አይ በገዳሙ በረከት ነው ይከፈሉት በዚህ አትምጡ በማለት በገዳሙ ልጆችን ለመላክ ከገዳሙ በከፍተኛ መልኩ መጥቶ መነኮሳቱ እዛ ያስተባበረው የኛው ልጆች ናቸው። አስከሬን አስተካክለው የከፈሉ ከሰራተኞች ወዲያው አባታችን ከቅዳሴ መጡ። ሆስፒታል ውስጥ ይህንን ስንናገር እውነት ነገር ያየሁትን ድሮም አውቃለሁ፣ ድሮም አያውቀው አምናለሁ። አሁን በዚህ ያየንበት በዚህ ሁኔታ መጥተው እዛው በረንዳ ላይ መጥተው አዝነው አዝነው ስንወጣ ስድስት ነበር፣ አራት ሆነን።
ስንወጣ በደስታ ነበር፣ በሐዘን ተመለስን። ሞት መሸጋገሪያ ወደ ሕይወት መሄጃ ቢሆን ዞሮ ዞሮ አልኩ አልጎደለም። ወደ ተመለስ። በዚህ ላይ
ሳልገልጽ ማላልፈው በተጨማሪ ብፁዕነታቸው
በሚመሩት ሕዝብ፣ በሚባርኩት ሕዝብ ክብር ያላቸው አባታችን ከነበረው በላይ የበለጠ አየሩ ሆስፒታል ላይ ተከታተሉ። የባቱ ከተማ አስተዳዳሪዎች፣ ካህናት፣ ምዕመናን ተሰልፈው በገዳሙ መኪና፣
በትንሹ መኪና ማለት አስከሬን ነበሩ። ሁለቱን አስከሬን ብፁዕነታቸው አጅበው እንደ ድንገተኛ ሆነው ሁለቱም ቤት ውስጥ አግኝተው የሚጸልዩበት፣ ደግ ስራ የሚሰሩበት፣ የሚወድቁበት፣ ልጆቻቸውን የሚመክሩበት ቤታቸው ተገኝተው እዛው ጸልየው አበረታተው ሁለቱም ቤት ዞረው ይኸው እስካሁን ድረስ አብረው ይገኛሉ። ይሄ ነው ክስተቱ የተከሰተው። እኛ ይሄ ይሆናል ብለን አላሰብንም፣ አላወቅንም። የጌታ ፈቃድ ሆነ ከመቀበል ውጪ ምንም ነገር እሱ ያውቀዋል። እኛ ሐዘናችን ቢመጣ እድሜ ከልክና ይወጣ ዘንድ። ሌላው እንግዲህ የብፁዕነታቸው ሱባኤ አቋርጦ መምጣት የገዳሙ ጉዳት ነው በማለት ብፁዕ አቡነ ጊዜ ከወልቂጤ ያው ከላዩ ያሰብ ጎርጎሮሳውያን እንዴት ይጎዳል በማለት ለማጽናናት ከዛ ድረስ እዚህ ስለተገኙልን ከልብ እናመሰግናለን። ማህበረ ካህናት፣ ማህበረ ምዕመናን፣ ቤተሰቡ ወክለን ትልቅ ክብር ያገኙ በጤና ይጠብቅልን እንላለን። ብፁዕነቱ ያው ብዙ እነዚህ ልጆች ሲለዩ ነው በጎ ስራቸው የታየ የነበረው፣ ታዛዥነታቸው፣ ባህሪነታቸው፣ አክባሪነታቸው፣ ሃይማኖታቸው የታየው ካለፈ በኋላ። ብፁዕነቱ አሁን እያሉ አክብረው ከእኛ ጋር አንድ እስካሁን ድረስ እዚህ ተገኝቷል። ለብፁዕነቱ ከነ ልጆቹ ከነ ሀገረ ስብከቱ ረዥም ዕድሜ ጤንነት እንዲያድልልን ከልብ እንመኛለን። ብፁዕነቱ ክስተቱ ይሄ ነው። ሌላው እዚህ ርዕሰ ከተማ ያለ ከሌላው እንግዲህ ከአዲስ አበባ ከሌሎች እንዳሉበት ነገራችን በቢሾፍቱ፣ ከአዳማ ዙሪያ የመጣችሁ ቆሞሳት አባቶቻችን፣ ካህናት፣ የልዑል የቅድስት ማርያም አገልጋይ ካህናት በዝና በመስቀል መጣችሁልን። መድኃኔዓለም ካቴድራል መምህራን ሁላችሁ መጣችሁ የሐዘናችን ተካፋዮች ስለሆናችሁ ከልብ ብዙ መናገር አይቻልም። ትልቅ መጽሐፍ አይቻልም። ትልቅ መጽሐፍ ብዙ መናገር አይቻልም። ትልቅ መጽሐፍ ያነበብ ታወቅ አንድ ማንኛውም መጽሐፍ ያነበብበት ልጆቻችን፣ ወንድሞቻችን ታዛዦች፣ ቅኖች። ስለዚህ በቀጥታ በሆ ባህሎች ካቴድራላቸውን የሚወዱ፣ ሁልጊዜ የሚሽሩ፣ የሚታዘዙ፣ የሚያከብሩ እንደሚወደዱ ልጆቻችን ዛሬ እነዚህ ሆነናል። ሌላ ምክንያቱ ካለ እናንተ ወደታችሁ ነው። ለወንድሞቼ አብረን በምንሰራው
እወዳችኋለሁ፣ አከብራችኋለሁ። እኔ የምመጣው እናንተ የምመጣ እንደምመጣ ገና 1 ሰዓት ተኩል ላይ ያገኛሉ።